ሰላም ሰላም፣ ጤና ይስጥልኝ የ YouTube channel ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዲያቆን ገብረ ጻዲቅ ነኝ። እንግዲህ በዛሬው ቪዲዮአችን የምንማማረው ቅዱስ ዮሐንስ ወይም እንቁጣጣሽ ወይም መስከረም 1 ቀን መቼ ዕለት እንደሚሆን እንማማራለን ማለት ነው። ስለ እንቁጣጣሽ መቼም እናንተ ስለምታውቁት እንቁጣጣሽ ማለት ምን ማለት እንደሆነ፣ መስከረም 1 የዘመን መለወጫ መሆኑንም ስለዚህ አንማማርም። ቀጥታ ቅዱስ ዮሐንስ ወይም የዘመን መለወጫ መስከረም 1 መቼ እንደሚሆን እንማማራለን ማለት ነው። ይህንንም የምንሰራው በጥንተ ቀመር ይሆናል ማለት ነው። በጥንተ ቀመር እንግዲህ ጥንታት ሶስት ናቸው። ጥንተ ዕለት እሁድ፣ ጥንተ ቀመር ማክሰኞና ጥንተ ኦን ሮቡ ናቸው። ጥንተ ኦን የተባለ ሮቡ የተባለበት ምክንያት እንግዲህ እነዚህ ፀሐይ፣ ከዋክብት፣ ጨረቃ የተፈጠሩ ሮቡ ነው። ስለዚህ ሮቡ ስለተፈጠሩ እነዚህ ጥንተ ኦን ተብሏል ሮቡ ማለት ነው። በዚህ አንድ እንሰራለን። ሌላው ደግሞ በጥንተ ዕለት እሁድ እንሰራለን። ምክንያቱም የዕለታት ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ የሚሉት በእነዚህ ዕለታት የመጀመሪያው የተፈጠረው እሁድ ነው። ስለዚህ ጥንተ ዕለት ተብሏል። በጥንተ ዕለት እንሰራለን። ለዛሬ ቪዲዮአችን ግን የምንሰራ በጥንተ ቀመር ይሆናል። ይህ ጥንተ ቀመር የምንለው እንግዲህ ማክሰኞ ነው። ለምን ጥንተ ቀመር ማክሰኞ ተባለ ካላችሁኝ፣ እንግዲህ የምታዩቸው አዝርቶች፣ አትክልቶች በቃ በዓለም ላይ የሚታዩ የሚቆጠሩ ነገር ስለተፈጠሩ፣ ስለዚህ ጥንተ ቀመር ተብሏል ማክሰኞ ማለት ነው። ስለዚህ ፎርሙላችን ቀጥታ እንሄዳለን ማለት ነው። ፎርሙላው ምንድን ነው? ዓመተ ምሕረት ሲደመር ዓመተ ፍዳ እኩል ይሆናል ዓመተ ዓለም። ዓመተ ዓለም ሲካፈል ለአራት እኩል ይሆናል የአንዱ ወንጌል ድርሻ፣ የአንዱ ወንጌል ድርሻ፣ የአንዱ ወንጌል ድርሻ፣ የአንዱ ወንጌል ድርሻ ሲደመር መልሶ ከዓመተ ዓለሙ ጋር፣ ከዓመተ ዓለሙ፣ ከዓመተ ዓለም። እንግዲህ ፎርሙላችን ይሄ ነው። ከዛ ሲካፈል ለስንት? ለሰባት እኩል ይሆናል። ቀሪው አንድ ከሆነ ማክሰኞ፣ ሁለት ከሆነ ሮብ፣ ሶስት ከሆነ ሐሙስ፣ አራት ከሆነ ዓርብ፣ አምስት ከሆነ ቅዳሜ፣ ስድስት ከሆነ እሁድ፣ ዜሮ ከሆነ ሰኞ። እንግዲህ ዜሮ ያልንበት ምክንያት ምክንያቱም ሰባት እንዳንለው ሰባት ለሰባት ዜሮ አንድ ስለሚሆን ቀሪው ዜሮ ነው የሚሆን። ስለዚህ ፎርሙላችን ቀጥታ የምትይዙትኝ ዓመተ ምሕረት ሲደመር ዓመተ ፍዳ እኩል ይሆናል ዓመተ ዓለሙ ጠቅላላ። ዓመተ ፍዳ፣ ዓመተ ምሕረት እና ዓመተ ዓለም ምን እንደሆነ በዚያኛው ወይም በሌላ ቪዲዮችን ተምረናል። ሲካፈል ለአራት ያልንበት ምክንያት አራት ወንጌላውያን ናቸው። ስለዚህም ስለ ወንጌላውያን ተምረናል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ከዚያ እኩል ይሆናል የአንዱ ወንጌል ድርሻ። ያ ማለት አሁን 20 ቢኖረና 20 ብር ቢኖረኝ እኔ ለአራት ሰዎች አከፋፈልኳቸው። ስለዚህ የአንዱ ለአራት ሰዎች ሳከፋፍላቸው አምስት አምስት ይደርሳቸዋል። ያቺ አምስት የአንዷ፣ ስለዚህ የአንዷ ወንጌል ድርሻ ሲደመር ከጠቅላላው ከዓመተ ዓለሙ ጋር እኩል ይሆናል ሲካፈል ለሰባት እኩል ነው። ቀሪው አንድ ከሆነ ማን ነው? ማክሰኞ ትለዋለህ ቅዱስ ዮሐንስ። አሁን ምሳሌ ልንሰራ ነው። ለምሳሌ የማንን ልስራላችሁ? እስኪ የ2012ን እንስራው። የ2012 ዓመተ ምህረት ቅዱስ ዮሐንስ ወይም የዘመን መለወጫ መቼ እንደሆነ እስኪ እንስራው። እስኪ 2000 ዓመተ ምህረት ማለት ነው 2012 ሲደመር ዓመተ ፍዳ ምንጊዜም የሚያገለግለን 5500 ዘመኑ የመከራው ዘመን ብለን በባለፈው ቪዲዮአችን የተማማርነው ማለት ነው። 5500 እኩል ይሆናል ስንት ይሆንልናል ማለት ነው? ዓመተ ዓለም ያለው ጠቅላላ ዓለም ከተፈጠረች አንስቶ ያለው ማለት ነው። ስለዚህ ስንት ሆነ? 7512፣ 7512። ይሄንን ሲካፈል ለስንት ነው ያለው? ለአራት አይደል? አዎ፣ ሲካፈል ለአራት። አራት ያልናት ይቺ አራት ወንጌላውያን ናቸው። አራት ወንጌላውያን፣ አራት ወንጌላውያን ተምረናል ስለ ወንጌላውያን። አዚያ እኩል ይሆናል፣ እኩል ይሆናል ሲካፈል ለዚህ እኩል ይሆናል ለአራት ወንጌላውያን ስንት ይደርሳቸዋል? 18 78 ቀሪ ዜሮ፣ ቀሪ ዜሮ። እንግዲህ ዜሮ ሆነ ማለት ወንጌሉ ማን ነው? የ2012 ዓመተ ምህረት ወንጌል ማን ሆነ ማለት ነው? ዮሐንስ ሆነ ማለት ነው። ስለዚህ ስለ ወንጌል አንማማርም፣ ተምረናል። ከዚያ ላይ ሂዳችሁ ግጥ ማለት ነው። ወንጌሉ የ2012 ዜሮ ሆነ።
ስለዚህ ይቺ 1878 የአንዱ ወንጌል ድርሻ ነው። ይቺን የአንዱ ወንጌል ድርሻ ቀጥታ ከዓመተ ዓለሙ በዚህ ጋር እንደምረዋለን። ይኸው ከዚያ ሲደመር የአንዱ ወንጌል ድርሻ ሲደመር ዓመተ ዓለም፣ ይህ ዓመተ ዓለሙ ማለት ነው። ያ ማለት ዓመተ ዓለሙ ምንድን ነው? ጠቅላላ 7512 ያመጣል። 7512 ሲደመር የአንዱ ወንጌል ድርሻ ይቺ 18 18 78 ሀዚያ እኩል ይሆናል ሲካፈል ለስንት ነው ያለው? ለሰባት፣ ለሰባት፣ ለሰባት። ይቺ ሰባት ያልንበት ምክንያት ሰባቱ ዕለታት ናቸው። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜና እሁድ ለሰባት ዕለታት ነው የምናካፍለው። አዚያ እኩል ይሆናል። ይሄን እንደምረው፣ ይሄን ስንደምረው 9390 ሲካፈል ለስንት? ለሰባት እኩል ይሆናል፣ እኩል ይሆናል 13 13 13 41 ቀሪ 3፣ ቀሪ 3፣ 3። ስለዚህ ቀሪ 3 ሆነ። ስለዚህ ቀሪ 3 ከሆነ ማን ነው ማለት ነው? ሐሙስ ሆነ ማለት ነው። አያችሁ፣ አንድ ቢሆን ማን ነበር የምንለው? ማክሰኞ፣ ሁለት ቢሆን ረቡዕ ነበር የምንለው። ስለዚህ ቀሪ ማን ሆነ? 3። 3 ስለሆነ ስለዚህ የ2012 ዓመተ ምህረት እንቁጣጣሽ ወይም ቅዱስ ዮሐንስ ወይም የኢትዮጵያ የዘመን መለወጫ ሐሙስ ነበረ ማለት ነው። ስለዚህ ጾም ላይ አይደለም ማለት ነው። የምናርደውንም አርደን እንበላለን ማለት ነው። እንዲህ እያልን ማወቅ እንችላለን። አንድ ምሳሌ ደግሞ ልጨምራችሁ። እስኪ የ2014ን እንስራው። የ2014ን ዓመተ ምህረት እንስራው። ስለዚህ የ2014ን ዓመተ ምህረት እንቁጣጣሽን ወይም ቅዱስ ዮሐንስ መቼ ዕለት እንደሆነ ለማወቅ አሁንም ዓመተ ምህረቱ 2014 አይደል? 14 ሲደመር ዓመተ ፍዳው 5500። ይህ 5500 ምን ጊዜ የማይለቀን እኩል ይሆናል 7514 ሲካፈል ለአራቱ ወንጌላውያን፣ ሲካፈል ለአራቱ ወንጌላውያን አይደል? ለአራቱ ወንጌላውያን፣ ለአራቱ ወንጌላውያን እኩል ይሆናል። ስንት ይደርሳቸዋል ማለት ነው? ስንት ይደርሳቸዋል? 18 78 ቀሪ 2፣ ቀሪ 2። ስለዚህ ይቺ ቀሪ 2፣ ስለዚህ ወንጌሉ ማን ነው ማለት ነው? አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ ዜሮ ወይም ያለ ቀሪ የሚካፈል ከሆነ ዮሐንስ ነው ብለን በዛኛው ተምረናል። ስለዚህ ወንጌሉ ሁለት ስለሆነ ማን ነው ማለት ነው? ማርቆስ ነው ማለት ነው። የ2014 ዓመተ ምህረት ማለት ነው። ስለዚህ ይቺ የአንድ ወንጌሏን ድርሻ ሲደመር ከዚህ ከዓመተ ዓለሙ ጋር 7514 ሲደመር 18 78 ሲካፈል ለስንት ነው? ለሰባት ዕለታት አይደል? እዚህ ፎርሙላችን። ስለዚህ ከዚያ እኩል ይሆናል፣ ስንት ይሆናል? 9392 ሲካፈል ለስንት? ለሰባት እኩል ይሆናል። ስንት ይደርሰዋል? 1341 ቀሪ፣ 1341 ቀሪ 5፣ 5 ነው። ስለዚህ የ2014 ዓመተ ምህረት ቅዱስ ዮሐንስ ወይም የዘመን መለወጫ መቼ ይሆንልናል ማለት ነው? አምስት ስለሆነ ማነው ማለት ነው? ቅዳሜ አይደል? አንድ ቢሆን ማክሰኞ፣ ሁለት ቢሆን ረቡዕ፣ ሶስት ቢሆን ሐሙስ፣ አራት ቢሆን ዓርብ፣ አምስት ስለሆነ ቅዳሜ። ስለዚህ የ2014 ዓመተ ምህረት ቅዱስ ዮሐንስ መቼ ይሆንልናል? ቅዳሜ ይሆናል ማለት ነው። አንድ ልጨምራችሁና ከዛም በኋላ ይበቃናል፣ ወደ ሌላው እንሄዳለን ማለት ነው። የማንን ልስራላችሁ? እስኪ የ2020 እንስራው። እስኪ ለምሳሌ የ2020 ቅዱስ ዮሐንስ መቼ ይሆን? ጾም ላይ ይሆን ይሆን ወይንስ ብሎት ላይ ይሆን ይሆን? እስኪ እንስራው። እስኪ 2020፣ 2020 ሲደመር ስንት ነው? 5500። የዓመተ ፍዳው የሚባለው የመከራው ዘመን፣ እነ አብርሃም ሲኦል የነበሩበት ዘመን። ግን እነ አብርሃም ሲኦል ቢኖሩ እነ አብርሃምን አይበላቸውም ነበር እሳቱ። ለምን መሰላችሁ እንዳይበላቸው? ለምሳሌ የግንቦት ልደታ ንፍሮ ይጣላል አይደለ? ንፍሮ ተጥሎ ከንፍሮ ውስጥ እንግዲህ ንፍሮ ሲነፍር ሌላው ሲበላቸው፣ ግን አንዳንድ ባቄላዎች ሳይበስሉ ይወጡ ነበር። እነዚያ ሳይበስሉ የሚወጡት የእነ አብርሃም ምሳሌ ናቸው። ምክንያቱም እነ አብርሃምን አይበላቸውም ነበር እሳቱ። ግን ሲኦል መኖሯን እንዲያውቋት ሲባል ሁሉም ማንኛውም ወደ ሲኦል ይገባ ነበር። ስለዚህ ያ ነው 5500 ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይወለድ የነበረው ነው። በሌላኛው ቪዲዮአችን ተምረናል፣ እየከለስኩላችሁ ነው እዚህ ላይ። ስለዚህ እኩል ይሆናል ስንት ይሆናል? 7520፣ 7520። ይህን 7520 ለአራቱ ወንጌላውያን አካፍሉት። አንድ ነው የሁሉ። 7520 ሲካፈል ለአራት እኩል ይሆናል ስንት ይሆናል ማለት ነው? 18 80 ቀሪ 0። ስለዚህ ቀሪ 0። ስለዚህ 0 ከሆነ ወንጌሉ ማን ነው?
ስለዚህ ወንጌሉ ማን ነው የ2020 ተብላችሁ ብትጠየቁ 0 ስለሆነ ዮሐንስ ነው ማለት ነው። ስለዚህ ይህ የአንድ ወንጌል ድርሻ ሲደመር ከዚህ ከጠቅላላው ጋር ብለናል አይደል? ይሄ ሲደመር ሁሉንም እንደዚህ እያደረግን ነው የሚያኞችን ስንሰራ 7520 ሲደመር 1880 ሲካፈል ለስንት? ለሰባቱ ዕለታት ያለው ማለት ነው። ሲካፈል ለሰባት እኩል ይሆናል ስንት ይሆናል? 9400 ይሆናል ማለት ነው። ይህ ሲካፈል ለስንት? ለሰባት እኩል ይሆናል 1341 ቀሪ 6 ቀሪ 6። ስለዚህ ቀሪ 6 ከሆነ ማን ነው ማለት ነው? እሁድ ነው። ስለዚህ ብልዶት ላይ ሆነልን ማለት ነው። በሰላም በሰላም ከ2020 ያደርሰን። ስለዚህ የ2020 ዓመተ ምህረት ቅዱስ ዮሐንስ የዘመን መለወጫ ወይም መስከረም 1 የ2020 መቼ ነው ማለት ነው? ስለዚህ 6 ስለመጣ 6 እሁድ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ መስራት ትችላላችሁ። በሌላ ቪዲዮ እስከምንገናኝ share፣ like፣ subscribe ማድረግ እንዳይረሳ። ስለዚህ ለዛሬው ለዚህ በቃና ላይ ቻው ቻው ቻው።